በመጪው ዘመን ስኳር የሚልሱ ሀገር የሚቆርሱ ባለስልጣናትን የያዝልን። በእርግጥ ይቺ ሀገር ለባለስልጣናት አትሆንም። ከጫካ ዘመን ጀምሮ ሲያገለግል የነበረን ሰው አንድ ካሬ ሜትር ቦታ የከለከለች ይቺ ምን ሀገር ናት? አንድ ጓደኛዬ ምን አለኝ፣ ባቡር ውስጥ ሆኜ የሆነ ቤተክርስቲያን ለመሳለም ፈልጌ እጄን አውጥቼ የጨረስኩትና የተሳለምኩት የሆነ መስጊድን ነው። ይሄ ባቡር ወደፊት የሃይማኖት መቻቻልን የሚያጠናክር እሴት ይሆንልናል አይለኝም? የቀድሞ መንግስት ግን ከአንዳንድ ነቢያትና ከሀገሪቱ ሜትሮሎጂ በተሻለ እንደሚተነበይ ያውቀናል። የዛሬ ዓመት ዓመቱ የከፍታ ነው እያለ በነሲብ የነገረንን የእውነት የከፍታ ሆነልን። ይኸው መንግስት የተቀየረ ሳይመስል ተቀየረ። ከቀን መቁጠሪያችን ላይ እንኳ ግንቦት 6 ብለን የምንዘለው ግንቦት 7 መንግስት ራሱ አቀባበል እያዘጋጀለት ነው። ያፈገፈጉ አርቲስቶች ከፊት ተሰለፉ፣ ፊት የነበሩ ቤታቸው ተቀመጡ። መንግስት አፍራሽ ግብረ ኃይል መላክ ትቶ ራሱ የሰው ቤት ማፍረስ ጀመረ። ደግነቱ ለማደስ ነው። በመጪው ዘመን ስኳር የሚልሱ ሀገር የሚቆርሱ ባለስልጣናትን የያዝልን። ያው እንግዲህ ሽግግሩን ተያይዘነዋል። መሾምና መሻር ራሱ እንዲህ ብርቅ ይሁንብን። አይናችን እስኪዝል አንድ አይነት ሰው ቴሌቪዥን ላይ ስናይ ጎለመስን እኮ። ነጭ ህፃናትን እንኳ አይቶ ወይኔ በዚህ እድሜያቸው እንግሊዘኛውን ያቀላጥፉታል ብሎ የሚገረም ሰው አይነት ነበሩ እኮ ሀገሪቷን ሲያንፏቅቁት የነበረው። በእርግጥ ይቺ ሀገር ለባለስልጣናት አትሆንም። ከጫካ ዘመን ጀምሮ ሲያገለግል የነበረን ሰው አንድ ካሬ ሜትር ቦታ የከለከለች ይቺ ምን ሀገር ናት? ለነገሩ በዚች ሀገር ተስፋ የቆረጥኩት የቀድሞ ቀድሞ ጠቅላይ ሚኒስቴር ከኔ የሚያንስ ደሞዝ እንደሚበሉ ያወቅኩ ጊዜ ነው። እኔ ለሳቸው ጨነቀኝ። እንዴት አብቃቅተዋት ወር ታደርሳቸዋለች? ደግሞስ ቢቢሲ የዓለማችን ድሃው መሪ የሚል documentary ያልሰራው ለምንድን ነው? በነገራችን ላይ የጠፋው ሰው ሁሉ ወደ ሀገሩ መግባቱን ያየ የጠፋ ኮንዶሚኒየም መንግስት ባመቻቸለት ቀጥ ብሎ የመቆም መብት ለመጠቀም ህንፃ እየሆነ ወደ ሀገር እየገባ ያለበት ሁኔታ ነው ያለው። ለካ ያ ሁሉ ኮንዶሚኒየም ጠፋ እያልን ስንባዝን የነበረው ስደት ላይ ሆኖ ነው። ያው በስደት ሳለ ራሱን አሻሽሎ መሰለኝ ህንፃ ሆኖ የተመለሰው። ከነዚህ ባለቤት ከሌላቸው ህንፃዎች አንድ ካሬ ሜትር ለእኚህ ምስኪን ሰውዬ ሰጥ ስል በትህትና አመለክታለሁ። እኛ እኮ በየጊዜው የኮንዶሚኒየም እጣ ሲወጣ ለነባር ተመዝጋቢዎች ነው ሲባል ኮንዶሚኒየም ተመዝግበው የሚወለዱ እድለኛ ህፃናት ይኖሩ እንዴ ወስደው የማያልቁት እያልን ነበር። በእርግጥ አላልቅ ያለበትን ምክንያት እናውቃለን። አሁን የሰፈራችን ሞጃ ሰውዬ ቦቢ የሚባል ውሻቸው በስሙ ቤት አለው። ለነገሩ ደግ አደረጉ። እኛ በብሔር ስንጠላለፍ ጋሽ ዘገየ ለውሻቸው ሳይቀር ቤት ገዙ። እማማ እርገጫቸው ምን አሉኝ? በብሔር መጠላለፍ አልከው፣ አሁንማ ተጠላልፈን ተጠላልፈን የክር አልጋ ልብስ ሰራን እኮ። እማማ እርገጫቸው በዚህ መንግስት የኮሜዲያንና የኮሜዲ ጥራት ተቆጣጣሪ ቢሆኑ የሚል ጥቆማ አለኝ። የእንግሊዝኛ ቀልድ እየተረጎሙ ከሚያቀርቡ ኮሜዲያን ይገላግሉና። መጪው ዓመት ግን ከኮንዶሚኒየም ጋር ብሩህ ነው የሚል መፈክር ያስፈልገናል። እኔ እንግዲህ መንግስትና አከራይ እግር ኳስ የሚጫወቱበት ሜዳ ነኝ። እነሱም ኳስ መጫወታቸው እኔም ሜዳ መሆኔ አልከፋኝም። ክፋቱ ሁለቱም ጎል የሚያገቡት እኔ ላይ መሆኑ ነው። አከራይ ወይዘሮ እርገጫቸው የሆነ ማለዳ ተነስተው የሆነ ህግ ያወጡብኛል። Command post style። ነጣ ያለ ጫማ ተጫምቼ ካዩ የተሰበረ መነጽራቸውን አይናቸው ላይ እየሰኩ አይን የሚያጠፋ ጫማ እያደረግክ መነጽር የማይገዛ የቤት ኪራይ ትከፍላለህ ይሉኛል። በሌላ ማለዳ ደግሞ የእኔ ወንድም ለሽንት ቤቱ ስትል ነው እንዴ የተከራየኸው?
ከሆነ ቤቱን ልቀቅና አልጋህን ጥግ ላይ ዘርጋ። የቀኑን እኩሌታ እኮ የምታሳልፈው እዚያው ነው። ውይ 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 እማማ እርገጫቸው፣ ለካ የአዲስ አበባ ወንድ በየግንቡ ስር የሚሸናው ስላልሰለጠነ አይደለም፣ አከራዮቹ በፈረቃ እያሸኑት ነው። የሆነው ቀን ከውሎ ስመለስ ከመሬት ተነስተው አረ ከምንም ሳይነሱ ወሬ ጀመሩ። እንደው የዚች ከተማ ነገር ያሳዝናል። በቀጥታ ከከተማነት ወደ ሕዝብ ሽንት ቤትነት ለመቀየር በግስጋሴ ላይ ያለች ከተማ ሆነች እኮ አሉኝ፣ አፍንጫቸውን በሌባና አውራ ጣታቸው እየሞዠቁ። አዎ ያው ያሳዝናል፣ ሁሉም የበኩሉን ካልተወጣ ምናምን ስል አቋረጡኝ። ዝም በል፣ የከተማዋን ሽንት ቤትነት የታወሰኝ አንተው አጥሬ ስር ተመስጠ ስትሸና ነው። ደግሞ ያሳዝናል ይለኛል ሲሉ ጠላታችሁ ክው አልኩ። ለካ ጮልቀው ሲያዩኝ ነበር። በእርግጥ አጥራቸው ላይ ለራስ እንዳይሸት እዚህ ጋር አትሽና የምትል ለሸኙ የምታስብ የምትመስል ማስታወቂያ ሰቅለዋል። ሆኖም የዚያን ቀን ኃይለኛ ጉንፋን ስለያዘኝና ምንም ስለማይሸተኝ መፈክሩ እኔ ላይ አይሰራም ብዬ ነበር። ለመሆኑ ለከተማ ጽዳት የበኩልን እያዋጣ ነው አካባቢውን በሽንት የምታጥበው? በእናንተ በአዲስ አበባ ወንዶች ምክንያት ወደፊት አፍንጫቸውን የያዙ ህጻናት መወለዳቸው አይቀርም አሉኝ። ይኸው በሳቸው ምክንያት ሽንቴን አላስቆጥርም ብዬ የህዝብ መጸዳጃ ቤት ተጠቃሚ ሆኛለሁ። ባለፈው አንዱ የህዝብ መጸዳጃ ቤት ገባውና ትንፋሽን ሰብሰብ አድርጌ ቀና ስል በጥቃቅንና በጉልህ የተጻፉ ዘርን፣ ሃይማኖትንና ፖለቲካ ማዕከል ያደረጉ ብዙ ምልልሶች ካነበብኩ በኋላ ማጠቃለያው ላይ አንድ ግሳጼ ያገኘሁ። ጎበዝ፣ የመጣንበትን አንዘንጋ። ድንግጥ ብዬ ወደ መጣሁበት ተመለስኩ። በነገራችን ላይ ህዝብ የመጸዳጃ ቤት ሲገባ ኃይለኛ የፖለቲካ ተንታኝ ይወጣዋል። አንድ ተጨማሪ ፓርቲ ማቋቋም የሚቻል ይመስለኛል። ስንት ሀሳብ ይነበባል መሰላችሁ? ይህን ሁሉ ስታዘብና ሳስብ ከቆየ በኋላ የሆነ የግብረ ገብ መምህርነት ስሜት ተሰምቶኝ እስክሪብቶዬን ከደረት ኪስ ያወጣውና ጎበዝ፣ ኧረ ወዴት እያመራን ነው ብዬ ጻፍኩና ወጣሁ። ከ3 ቀናት በኋላ ለሁለተኛ ዙር መጸዳጃ ቤቱን ልጠቀም ስገባ እጅ ጽሁፌን አየሁት። የእኔ ጽሁፍ ጎበዝ፣ ኧረ ወዴት እያመራን ነው የሚል ሲሆን መልሱ ደግሞ ጎበዜ የት ብለን የተሳፈርከው? ለመንግስት ምክር አለኝ። የድሮ ነገስታት እረኛ ምን አለ እንደሚሉት የህዝቡን ስሜት ለማወቅ አንዳንድ የዚህ ጎራ ቢሉ እላለሁ። በእርግጥ አንዳንድ መልሶችም አይቻለሁ። የልማቱ ጎዳና፣ የ11% እድገት፣ የዲሞክራሲ ግንባታ የመሳሰሉት። እንዴ የበፊቱ ኢቲቪ እዚህ መጸዳጃ ቤት ነበር እንደሚጠቀመው አስብሎኛል። እቤቴ ስገባ ታናሽ ወንድሜ የምርቃቱ ማግስት ስራ በማፈላለግና በመማርን ለማሳለፍ ከክፍለ ሀገር ቤት መጥቶ አገኘሁት። እኔ የአከራይና የመንግስት ሜዳ ነኝ አላልኩም? መንግስት በስራ ማጣት ሰበብ ወንድሜን እኔ ዘንድ ላከ። የመንግስት ቡድን አንድ ጎል፣ አከራይ ደግሞ በወንድሜ መምጣት ምክንያት ሰው በዛ ምናምን ይሉና ኪራይ ይጨምራሉ። በዚህ ደግሞ የአከራይ ቡድን አንድ ሌላ ጎል። ለዚህ ነው ወንድሜን ከመመረቁ አስቀድሜ ስራ ከመንግስት አትጠብቅ፣ ስራ ፈጣሪ ሁን ያልኩት። እሱ ግን ደረቅ ነው። የተማርኩት ሕክምና ነው። ስራ ፍጠር ማለት በሽተኛ እየፈጠርኩ ላክም፣ የተማርኩትም እኮ ይጠፋኛል አለኝ። አሁን በሞቴ ሕክምና ስለተማረ ሐኪም መሆን አለበት? ለምሳሌ አልኩት፣ ተደራጅተህ ድንጋይ ብትጠረብ ከአባላት መካከል ድንጋይ የወደቀበት ወይም መዶሻ የቀጠቀጠው ስታገኝ የመጀመሪያ እርዳታ ትሰጠዋለህ። መንግስትም ለዚህ ይሆናል ያስተማረ አልኩት። ወንድሜ ግን እንደ እንጨት የደረቀ ነው፣ አይሰማም። ተናድጄ የቻይና ሳይንቲስቶች ጨረቃ ላይ ድንች ሊተክሉ ነው፣ አንተ ግን ስራ የለኝም ትላለህ ስለው እንዲህ ከሆነማ እንደውም ወደፊት ድንች ስለሚዘንብ ስራ አልፈልግም ብሎኝ እረፍ። በእርግጥ አልፈርድበትም። አንዱ ገንዘብ በጆንያ አሸክሞ የሚያዘዋውርባትና ሌላው መንገድ ላይ ጆንያ አንጥፎ የሚተኛባት ሀገር ላይ ስራ መስራት ለነፍሱ ያደረ የሚያደርገው ነው። እኔ የምለው ግን ለማደግ የሚያስፈልገን ነገርና መጠን ግን በግልጽ ታውቋል። 81 ምናምን እያለን ብንልክም ካዝናው አልሞላ አለ እኮ። በነገራችሁ ላይ 81 ምናምን ከሚባሉት ሁሉ የሚገርመኝ አንድ ሰሞን የሴቶችን ጥቃት ለመከላከል እያሉ የሚልኩት ነው። ጥቃትን የምናቆመው በአስተሳሰብ ለውጥ እንጂ በገንዘብ ነው እንዴ? ነው ወይስ ጥቃት ፈጻሚ ወንዶች ተደራጅተው ገንዘብ ጠየቁ? ሴቶች ላይ አሲድ የምንደፋው የገንዘብ ችግራችንን ለማቃለል ነው ካሉ ብዬ ነው። እየቆጠረ ያለው የክፍለ ዘመን ግን እኛን የሚመለከተን አይመስለኝም። በ21ኛው ክፍለ ዘመን ስሙን የምታክል ልጅን ጭን ሲገለገሉ ቆይቶ አሲድ መድፋት ከአንገት በላይ ያለው ሰው የሚያደርገው ነው። እረ ጎበዝ፣ ሴት ልጅ ወልዶ ለማሳደግ እምነት የማይጣልበት ሀገር እየሆነ ነው። ጾታውን በአልትራሳውንድ እያየን እየመረጥን እንውለድ እንዴ? ይሄ አሁን ሰላማዊ ሰልፍ አያስወጣም። እኛ ግን ያለነው የታክሲ ሰልፍ ላይ ነው። አንዳንድ ነገሮቻችን ግን ዝም ብለው አላስፈላጊ ስብስብ ናቸው። ልክ ብዙ የዘፈን ክሊፖች ላይ እንደምናያቸው ሴቶች ለምን እንደገቡ፣ መቼ እንደገቡ ካሜራማኑ ራሱ የሚያውቅ አይመስለኝም። እንዴት እንደገቡ ማብራሪያ የሚያስፈልጋቸው። ጥቆማ አለኝ። የክሊፑ አዘጋጆች የሴቶቹን ስም እና ጠቀሜታቸውን በግርጌ ዘርዝሩልን። ትዕግስት ጉርሜሳ ከዘፋኙ ኋላ የቆመች፣ ክሊፑ ላይ ዋና ገጸ ባህሪ ሆና የገባችው ሴት ብቻዬን ከመሆን ብላ ይዛት የመጣች። ሰናይት መክብብ ዘፋኙን የተደገፈችው፣ ዘፋኙ የደም ማነስ ስላለበት ለመደገፍ የገባች፣ በእርግጥ ተደግፏለች፣ ለዚህም ይቅርታ እንጠይቃለን አይነት ነገር። አሁን ይሄን ሁሉ ያወራሁት አቃቂረኛ ሆኜ አይደለም። ታናሽ ወንድሜ በስራ ማጣት ሰበብ ቤቴን ስለሚጋራኝ፣ የእሱ ስራ ማጣት የመንግስት ጉዳይ ሆኖ ሳለ አከራይም ኪራይ ስለሚጨምሩብኝ ሰበብ በመፈለግ፣ ሁለቱም አንድ ላይ ደግሞ ሀገሬን ስለሚያሳስቡኝ ነው። አሁን በቀደም ያው የበዓል ሰሞን አይደል፣ ወይዘሮ እርገጫቸው በግ እንድንገዛላቸው እኔና ወሰንን የእኛኑ የቤት ኪራይ አስይዘው ላኩን። የበጉ ገበያ ስንደርስ ከሰዎች አፍ እየተወረወረ ጆሮአችን ውስጥ የሚገባው ቁጥር የበግ አልመስል አለን። ወሰን ቅርብ ያገኘውን አንድ በግ ነካ ነካ ካደረገ በኋላ ስንት ነው አለው ሻጩን። በግ ሻጩ መጀመሪያ ወሰንን ከዚያም እኔን ቀጥሎ በጉን ካየ በኋላ ወደ ሌላ አቅጣጫ እየተመለከተ 4000 ብር አለ። እኔ መሮጥ ከጀለኝ። ወሰን ግን ምን ስለሆነ ነው ይሄ በግ ከምናውቃቸው ሌሎች በጎች በምን ተለይቶ ነው አለው በንዴት። በግ ሻጩ ጉሮሮውን በድምፁ አከከና እንግዲህ ይሄ በግ ያኔ አብርሃም ልጁን ሊሰዋ ሲል በምትኩ የቀረበው በግ የልጅ የልጅ ልጅ ልጅ ነው፣ ከበግነት በተጨማሪ ቅርስም ነው አለ። ወሰን ይሄን ስሰማ የድርሰት ሀሳብ መጣልኝ አለና ብዕርና ወረቀቱን ከኪሱ አውጥቶ አንድ ጥግ ላይ መጻፍ ጀመረ። እኔም ዞር ዞር እያልኩ ሌላ ለዶሮ የቀረበ በግ ሳማርጥ ሌላ በግ አይኔ ውስጥ ገባ። የበጉን ቀንድ ያዝ አድርጌ ይሄኛው ስንት ነው አልኩት። 4500 ብሎ በጥንቃቄ አጤነኝ ጀመር። ግን ምን ሆናችሁ ነው አሁን ይሄ በግ ምኑ 4500 ያወጣል? የሚጮኸው ራሱ አጠገቡ ካለው በግ እየተበደረ እኮ ነው አልኩት። አትሳሳት፣ ይሄ በግ ውጪ ትግል ላይ የነበረ ነው። አሁን ነው ወደ ሀገሩ የገባው። ያው የከሳውን ብዙ ጊዜውን down down ወያኔ እያለ ስለሚያሳልፍ ነው አይለኝም። በግ ሻጮች ሁሉ ቀልደኞች ናቸው። ቀልዱን በአንድ ብር በሞባይላችን ቢልኩልን ደስ ይለኛል። እኔና ወሰን የተሰጠንን ገንዘብ ብቁ ስላይደለ ቢበቃም ወይዘሮ እርገጫቸውን የ2 ብር ከ50 በግ የበሉ ሴትዮ ማሳመን ከባድ ስለሆነ ወደ ቤት ተመለስን በባቡር። በነገራችሁ ላይ ባቡሩ እንዲህ ያለ ፍጥነት እንዳለው አላውቅም ነበር። ከበግ ተራ ቤታችን እስክንደርስ አንዳንድ ተሳፋሪዎች በመንገድ የሚያልፉ ፍቅረኞቻቸውን ሲስሙ፣ ሌሎች ዳርዳር የበቀሉ ቄጠማዎችን አጭደው በኮረጇቸው ያዙ። አንዳንዶች መንገድ ለመሻገር የቆሙ ላሞችን እያለቡ ሲጠጡ፣ እኔና ወሰን ደግሞ ጫማችንን አስጠርገን አለፍን። ባቡሩ ግን የራሱን ተሳፋሪዎች ይዞ ነው እንዲህ ወደ ሀገር ውስጥ የገባው እንዴ? ችግራችንን ሊቀርፍ አልቻለማ። ባቡር የተሳፈረ ሰው ያውቀዋል። ከደቂቃዎች በፊት ባዶ የነበረ ባቡር መቼ እንደሞላ ሳይታወቅ ጉንጭና ጉንጭህን አላቀ ፈገግ ለማለት እንኳ ቦታ ታጣለህ። አንድ ጓደኛዬ ምን አለኝ፣ ባቡር ውስጥ ሆኜ የሆነ ቤተክርስቲያን ለመሳለም ፈልጌ እጄን አውጥቼ የጨረስኩትና የተሳለምኩት የሆነ መስጊድን ነው። ይሄ ባቡር ወደፊት የሃይማኖት መቻቻልን የሚያጠናክር እሴት ይሆንልናል አይለኝም? እንዲህ አይናቸው ሰማያዊ ሰማያዊ እየመረጠ የሚያዩትንም ያብዛልን። እኔና ወሰን ይህንኑ እያወራን በር አንኳኩተን ስንገባ ወይዘሮ እርገጫቸው እጅ እጃችንን አይተው በምልክት ጠየቁን። የሆነውን ሁሉ ነገርናቸው። ሀዘን ፊታቸው ላይ ጠበቅን። እሳቸው ግን ትከሻቸውን ሰብቀው ኪራይ መጨመራቸውን አረዱን። ይሄ የኛ የተከራዮች ትራጀዲ እና የአከራዮች ኮሜዲ ኑሮ ነው። ሽሮ ከጨመረ መስጋት ያለብን ለሽሮ ሳይሆን ሽሮን አስታኮ በአከራዮች ለሚመጣብን ጭማሪ ነው። እና መንግስትዬ ሰንሰለታዊ ኑሯችንን ተመልክተህ አንድ በለንማ። የቀድሞ መንግስት ግን ከአንዳንድ ነቢያትና ከሀገሪቱ ሜትሮሎጂ በተሻለ እንደሚተነበይ ያውቀናል። የዛሬ ዓመት ዓመቱ የከፍታ ነው እያለ በነሲብ የነገረንን የእውነት የከፍታ ሆነልን። ይኸው መንግስት የተቀየረ ሳይመስል ተቀየረ። ከቀን መቁጠሪያችን ላይ እንኳ ግንቦት 6 ብለን የምንዘለው ግንቦት 7 መንግስት ራሱ አቀባበል እያዘጋጀለት ነው። ያፈገፈጉ አርቲስቶች ከፊት ተሰለፉ፣ ፊት የነበሩ ቤታቸው ተቀመጡ። መንግስት አፍራሽ ግብረ ኃይል መላክ ትቶ ራሱ የሰው ቤት ማፍረስ ጀመረ። ደግነቱ ለማደስ ነው። ይህን ተከትሎ አንዳንድ አርቲስቶች አካፋና ዶማ ይዘው ታዩ። ፌዴራሎች ዱላቸውን ጥለው እጃችንን ጨበጡ። ጥዋ የያዙ ማህበርተኞች ልሙጥ ባንዲራ ጥዋቸውን አለበሱ። ቤተ መንግስት ግቢ ውስጥ አደይ አበባ በቀለ። ይሄ ተስፋ ነው። ቀጣዩን ዓመት ደግሞ መሰላል ላይ የመውጣት ያህል ከፍ የምንልበት ያደርግልን። አመሰግናለሁ።